ሕይወታችን ምንድን ናት? ያዕቆብ ሕይወታችሁ ምንድን ናት? ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ሲል፣ ኢዮብ ደግሞ ሕይወቴ ትንሽ ያህል እንደሆነ አስብ ይላል። ዘማሪው በበኩሉ ዕድሜዬ በፊትህ እንደምንት ነው፣ በእርግጥ ሰው የሆነ ሁሉ ሕይወት ተን ነው ይላል። ዘማሪው በተጨማሪም ዘመኔ እንደ ጢስ ተኖ አልቋል፣ እንዲሁም ሰው እንደ እስትንፋስ ነው፣ ዘመኑም ፈጥኖ እንደሚጠፋ ጥላ ነው ይላል። እንግዲህ ከታላቁ መጽሐፍ የምንረዳው ሕይወት እንፋሎት፣ አንዲት ትንፋሽ፣ እምንት፣ ትነት፣ ጢስና ጥላ እንደሆነ ነው። ወንድም እንፋሎት፣ ወንድም ትንፋሽ፣ እህት ትነት፣ እህት ጢስ፣ ወንድም ጥላ ተብለን ልንጠራ የተገባንን። ጥላ መሆኑ ባልከፋ፣ እንፋሎትም መሆን መጥፎ ባልሆነ፣ ትንፋሽ ብቻ መሆንም በምን እድል፣ ትነትና ጢስ ሆኖ ማለፉም በምን ድሎት። ይህ ጥላ፣ እንፋሎት፣ ትንፋሽ፣ ትነት፣ ጢስ የሆነው ሕይወት በእንቆቅልሽ፣ በግራ መጋባት፣ በመከራ፣ በስቃይ፣ በድባቴ፣ በተስፋ መቁረጥ፣ በራብ፣ በበሽታ፣ በጦርነት፣ በመፈናቀል፣ በጥላቻ፣ በግብዝነት ወዘተርፈ የተሞላ መሆኑ ላይ ነው ዋናው ችግሩ። ሕይወት እንቆቅልሽ ነው። ሕይወት በፍልስፍና፣ በነገረ ሰብእ ጥናት፣ በነገረ መለኮትም ሆነ በስነ ልቦና ጥናት ሊፈቱት ያልተቻላቸውን ትልልቅ እንቆቅልሾችን ይዟል። የሰው ልጅን የሕይወት ውጣ ውረድና እንቆቅልሽ የሚያወሳ አንድ ታሪክ በግሪክ አፈ ታሪክ ውስጥ አለ። የሲስፈስ አፈ ታሪክ ይባላል። ሲስፈስ አንድ ትልቅ ቋጥኝ ወደ ትልቅ ተራራ ጫፍ እንዲገፋ በአማልክቱ ይረገማል። ሲስፈስ ከአንዱ የተራራ ግርጌ ድንጋዩን ገፍቶ ከተራራው ጫፍ ከማድረሱ ድንጋዩ የተራራው በሌላኛው ግርጌ ተንከባሎ ይወድቃል። ይህ አዙሪት የሕይወት ዘመን ስራ ይሆንበታል። ለዚህ ሰው ሕይወት ትርጉም የለሽ ከንቱ ልፋት ብቻ ነው። ስራው ውጤት አልባና ዋጋ የሌለው ነው። ስራውን እንዲሰራም ሆነ ይህን ትርጉም የለሽ ሕይወት እንዲኖር የሚያደርግ ምንም ምክንያት የለም። ሲስፈስ ከዚህ ከንቱና ትርጉም የለሽ ሕይወት በምን ይገላገላል? ብቸኛው መገላገያ መንገድ ሞት ነበር። ይሁን እንጂ አማልክቱ እጅግ ጨካኝና ክፉ ስለሆኑ ሲስፈስ ቋጥኝ ወደ ተራራ የመግፋት ከንቱ ሕይወት እንዲኖር ብቻ ሳይሆን ኢመዋቲና ዘላለማዊ እንዲሆን ጭምር ረገሙበት። ይህ ታሪክ ለበርካታ ሂላዊያዊነት አቀንቃኝ ፈላስፎች የሕይወት ፍልስፍና መሰረት ሆኖ ኖሯል። እነዚህ ፈላስፎች የበርካታ የሰው ልጆች ሕይወት ትርጉም አልባ፣ ባዶና ከንቱ ልፋት እንደሆነ ያስባሉ። የሰው ልጅ ወደዚህ ከንቱና ጨለማ ዓለም ትርጉም የለሽ ሕይወት ኖሮ በመከራ አዙሪት ዳክሮ በሞት እንዲያልፍ የተፈረደበት ከንቱ ህላዌ እንደሆነም ጭምር ይደመድማሉ። ትርጉም የለሽነት፣ ዘበትና ከንቱነት። ዛሬም ቢሆን ለበርካቶች ሕይወት እንደ ሲስፈስ ትርጉም የለሽ ከንቱ ልፋትና አዙሪት ነው። ለመኖር ሰበብ የሚሆን ነገር ይጠፋል፣ ተስፋ ይጨልማል። ሕይወት ከንቱ ልፋትና ትርጉም አልባ ባዶነት ይሆንባቸዋል። ዘማሪ ታምራት ኃይሌ የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ፣ ቋቱ ጠባላለ ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል ሌላ፣ እንቆቅልሹ ችግሩም እልፍ ነው እንዲል፣ ወይንም ዘማሪ ተስፋዬ ጫላ የማይሸከሙት ለሰው የማይነግሩት ወይ በሆድ ደብቀው የማያባብሉት ትጋት የማይገፋው የዚች ዓለም ጣጣ ትንሹን ሲሸኙት ትልቁ ሲመጣ እንዲል ሕይወት እንዲሁ ነው። የሕይወት ትርጉም የለሽነት ትልቅ የነፍስ ክፍተት የሚፈጥር ነገር ነው። ይህም በባዶነትና በከንቱነት መሞላት ብቻ ሳይሆን በጨለማ ተውጦ የመቅረት ያህል የሚያስፈራ ይሆናል። በልባችን ውስጥ ያለው የከንቱነት አባ ጨጓሬ ከውስጥ ወደ ውጭ እየበረበረ ያሰቃየናል።
ይህ የህይወት ትርጉም አልባነት፣ ባዶነትና ከንቱነት በርካቶችን ወደ ድባቴ ከቷቸዋል። አሉታዊ በሆነ መልኩ እንደሚያስቡት ድባቴ ሙሉ ለሙሉ አሉታዊና አጥፊ ነገር አይደለም። አማኞች በድባቴ አይጠቁም የሚለው ጭፍን ድምዳሜ ልክ አይደለም። ድባቴ ከአእምሮ ውጥረት የሚፈጠር ነገር ነው። መነሻ ሰበቡ ከህላዊ ትግልና የህይወትን ትርጉም ለማግኘት ከሚደረግ ጥረት ነው። የታላላቅ ሰዎች ስኬትና ታዋቂ የፈጠራ ስራዎች ከዚህ ውጥረት ውስጥ እንደሚመነጭ ተመራማሪዎች ይገልጣሉ። ይሄ በሳይንስ የተረጋገጠ እውነታ ነው ማነብላችሁ። ለምንም ፍለጋ የሚል እጅግ ታዋቂና ተጽዕኖ ፈጣሪ መጽሐፍ የጻፈው እንዲሁም logotherapy የሚል ለህይወት ትርጉም የማግኘት ሳይንሳዊ ሕክምና የመሰረተውና ከናዚ ማጎሪያ ካምፕ ከሞት የተረፈው ቪክቶር ፍራንክል የአእምሮ ጤና በተወሰነ መልኩም ቢሆን በአእምሮ ውጥረት ላይ ይመሰረታል ይላል። ፍራንክል አያይዞም ሰው መጀመሪያ የሚያስፈልገው የተረጋጋ አእምሮ ነው፣ ወይም የስነ ህይወት ምርምር እንደሚለው ውጥረት የለሽ የአእምሮ ሁኔታ ነው ብሎ ማሰብ ስለ አእምሮ ጤና የተሳሳተና አደገኛ ግንዛቤ አድርጌ እቆጥረዋለሁ ይላል ፍራንክል። በመቀጠልም ሰው የሚያስፈልገው ውጥረት የለሽነት ሳይሆን ዋጋ ላለው ግብ በነፃነት ለተመረጠ ተግባር መጣርና መታገል ነው። የሚያስፈልገውን የትኛውንም ዋጋ ከፍሎ ውጥረቱን ማርገብ ሳይሆን በእርሱ ይፈጸም ዘንድ የሚጠበቀውን የህይወት ትርጉምና እምቅ ጥሪ ማግኘት ነው ይላል። ስለዚህ ድባቴ እንደምናስበው negative ነገር አይደለም ማለት ነው። ለምንም ፍለጋ፣ Man's Search for Meaning የሚል መጽሐፍ አለ የቪክቶር ፍራንክል። ስለዚህ ለምንም ፍለጋ በሚል ተተርጉሟል፣ ማንበብ ትችላላችሁ። በርካቶች ከጨለማ ጋር፣ ከሞት ፍርሃት ጋር፣ ራስን ከማጥፋት ሀሳብ ጋር እንዲታገሉ ካደረጋቸው ነገሮች አንዱና ዋናው ይህ ነው። ይህ ክስተት፣ ይህ ስላችሁ የህይወት ትርጉም የለሽ ማጣት ማለት ነው። ይህ ክፍተት ከድባቴ በተጨማሪ በርካቶች በብቸኝነትና በባይተዋርነት እንዲሁም በባዕድነት መንፈስ እንዲሰቃዩ አድርጓቸዋል። ባይተዋርነትን አብዛኞቻችን በተለይም ደግሞ የማህበራዊ ድረገጽ መስፋፋት ተከትሎ በብዙ ሺህ ሰዎች የተከበብን ይመስለናል። እውነታው ግን የተገላቢጦሽ ነው። በርካቶች በማህበራዊ ድረገጽ በኩል በሺዎች የተከበቡ የሚመስሉ ሰዎች ከቤተሰቦቻቸው፣ ከዘመዶቻቸው፣ ከቅርብ ወዳጆቻቸው፣ ከጎረቤቶቻቸው ወዘተርፈ ተፋተው በብቸኝነት ምድረ በዳ የተወረወሩ ናቸው። ዛሬ ቴክኖሎጂ እንዲህ ተንሰራፍቶ ሳይቆጣጠረን በፊት ምሁራን ይህ እውነት አስቀድሞ ታይቷቸው ነበረ። ሳይንስና ቴክኖሎጂን በተመለከተ ዶክተር ኢጓላ ገብረ ዮሐንስ ከረጅም ዘመናት በፊት ባሳተሙት መጽሐፍ ወይም ብፁዓን ንጹሐነ ልብ በተሰኘ ስራቸው የሳይንስና የቴክኖሎጂ ፈጣን እድገት ለምዕራብ አውሮፓ ያስገኘው ብዙ በረከት እንዲሁም እንዳለ ሁሉ እንዲሁም የኑሮ ቀውስና መፋለስ እንደ ምሳሌ ሊጠቀስ ይችላል ይላሉ። ሰው ለገዛ ስራው ውጤት እንግዳ ወይም ባዕድ ሆኖ ይኖራል ይላሉ። ኢጓላ ይህ ዘመናዊ ቴክኖሎጂ የሰውን ልጅ ለባይተዋርነት እንዳጋለጠው ይገልጣሉ። ይህ ባይተዋርነት በመጨረሻም ወደ ግድየለሽነት ይወስዳቸዋል ይላሉ። አራተኛ፣ ለዚህ የህይወት ከንቱነት ፈላስፎች ምንድን ነው የሰጡት መፍትሄ? ህይወት ዘበት፣ ትርጉም የለሽ ከንቱነትና አዙሪት ለሆነበት ሲሲፈስ ፈላስፎች የተለያዩ መፍትሄዎችን ሰጥተዋል። የመጀመሪያው መፍትሄ እጣ ፋንታውን እየረገመ ትርጉም የለሽ የውሃ ቅዳ ውሃ መልስ ህይወት መኖር ነው። ይህ በእውነቱ እጅግ ጨለምተኛ፣ ተስፋ የለሽና ከንቱ ህይወት ነው። ሁለተኛው መፍትሄ ራሱን ትርጉም የለሽና ከንቱ ህይወቱና አድካሚ ስራው ላይ ጌታ ማድረግ ነው። ራሱን ጌታ ማድረግ። ይህም የኒቼን Will to Power የሚል መጽሐፍ አንብባችሁ ከሆነ ድንገት ኒቼ existential ፈላስፋ ነው። ስለዚህ ሰው በህይወት ትርጉም አልባነት እየዳከረ ከሚኖር፣ በህይወት ትርጉም የለሽነት እየዳከረ ከሚኖር በዛ የህይወት ትርጉም የለሽነትና ውጣ ውረድ ላይ ጌታ መሆን አለበት ይላል። ስለዚህ በዛ ችግር ላይ፣ የህይወት ውጣ ውረድ ላይ፣ ትርጉም የለሽነት ላይ ልዕለሰብ ሁን፣ ጌታ ሁን፣ ገዢ ሁን የሚል concept develop ያደርጋል። I think ከዛ concept ላይ ነው የናዚ የአርያን ዘሮችን ጥሩ ዘር፣ ምርጥ ዘር የማድረግ የሚል concept developed የሆነው ማለት ነው። ሁለተኛው መፍትሄ ይሄ ነው ፈላስፎች የሚሰጡት። ወይንም ካሙስ፣ አልበርት ካሙስ The Myth of Sisyphus የሚባል መጽሐፉ ላይ እብሪተኛ ሁን ይላል። Man on Revolt የሚል መጽሐፍ አለው። እብሪተኛ ሁን፣ ምክንያቱም አማልክቶች ረግመውሃል፣ ህይወት ትርጉም የለውም። ስለዚህ በምትሰራ ስራ በአማልክቶች እብሪተኛ ሁንና protest አድርግ፣ then በቃ ታሸንፋለህ፣ ያንን ኑረህ እለፍ ነው የሚሉት።
ይህ ሁለተኛ መላምት ትርጉም የለሽ ከሆነው አዙሪት ውስጥ በራስ ጥበብ ትርጉም ያለው ደስታ ለማግኘት የሚደረግ የህይወት ጥበብ ነው። ይህ መፍትሄ ችግሩን ከመሰረቱ አይቀርፍም። የሰው ልጅ የህይወትን ትርጉም ከራሱ ውስጥ ፈልጎ ማግኘት የሚችል በቁስ፣ በዝና፣ በስኬት የሚረካ ፍጡር ሳይሆን ስግብግብ፣ ራስ ወዳድ፣ ትምክህተኛ በመሆኑ ምክንያት ትክክለኛውን ደስታና እርካታ ማግኘት አይችልም። አምስተኛ ነጥቤ፣ ትልቁ ችግራችን የስነ ልቦና መቃወስ አይደለም። ዘመናዊና ድህረ ዘመናዊው የሰለጠነ ዓለም የሰውን ልጅ ወደ ቅንጣት ንጥረ ነገሮች ማለትም ወደ ዲኤንኤ እና ክሮሞዞምስ እንዲሁም ሳይክ ደረጃ ዝቅ አድርጎ ይረዳል። የሰው ልጅ መነሻ ምንጩና ማንነቱ ከዚህ የሚቀዳ ነው። በመሆኑም ለህይወት ችግሮችና ውጣ ውረዶች ዋናው መፍትሄ በኬሚካል ደረጃ የተዋቀረው ማንነት መዛባት አድርጎ በመውሰድ ስነ ልቦናዊ መቃወስን ማስተካከል አድርጎ ለመፍታት ይታትራል። የሰው ልጅ ህይወት ከኬሚካላዊ ንጥረ ነገርና ከ ego በላይ ስለሆነ ችግሩም ከስነ ልቦና መቃወስ በላይ ነው። የሰው ልጅ መሰረታዊ ችግሩ የስነ ልቦና መቃወስ ሳይሆን የህይወት ትርጉም ማጣት የፈጠረው ጣጣ ነው። የሰው ልጅ ማንነቱን በተቃወሰ መልኩ ስለተረዳ ለችግሩ መልሱን በተሳሳተ ቦታ እየፈለገ ነው። በመሆኑም አብዛኛው የሰው ልጅ የሚያስፈልገው የሲግመንድ ፍሮይድ psychotherapy ሳይሆን የቪክቶር ፍራንክል logotherapy ይመስለኛል። በእርግጥ ፍራንክልም በዚህ ይስማማል። ስለዚህ ለምንም ፍለጋ የሚለውን መጽሐፍ ስታነቡ እሱ ኦሽዊትዝ ውስጥ ኖሯል። ስለዚህ ኦሽዊትዝ ውስጥ ነገ የሞት ወረፋ የሚጠብቅ ሰው ነው። ቀላሉ ራስን ማጥፊያ መንገድ ኦሽዊትዝ ውስጥ ሮጦ የሽቦ የኤሌክትሪክ አጥር መያዝ ነው። በቃ ሞት ከመምጣቱ ቀድሞ መሞት ነው፣ ምንም ተስፋ ስለሌለ። ስለዚህ ቪክቶር ምንድን ነው የሚለው? ለምንድን ነው ያልሞትኩት? ለምንድን ነው ሄጄ የሽቦ አጥር ያልጨበጥኩት? ይልና ያንን survey ሰርቶ የህይወት መዛባት፣ የህይወት ትርጉም የለሽነት የሰው ልጅ ትልቁ መሰረታዊ ችግር ስለሆነ ሰው የህይወት ትርጉምን እንዲያገኝ ነው መመከር ያለበት ብሎ ከዛ እንደወጣ alternative way of counseling መስርቷል። አሁን በዓለም ጥሩ የሆነ counseling ነው፣ logotherapy ይባላል። የህይወትን ትርጉም ማግኘት፣ የስነ ልቦና መቃወስ ማስተካከል ሳይሆን የህይወት ትርጉም ማግኘት የሚል ማለት ነው። ስድስተኛ ነጥቤ፣ ህይወት ከኛ እንዲሁም ከደስታዎቻችንና ከስኬቶቻችን በላይ ነው። የሰው ልጅ ትልቁ ችግር ከራሱ ተነስቶ ህይወትን ለመተርጎምና ለመረዳት መጣሩ ነው። ህይወት ጨለማ፣ ባዶነት፣ ከንቱነት፣ ዘበት ሆኖ የቀረበት ምክንያት ህይወትን ከራሳችንና በዙሪያችን ካሉ ነገሮች አንጻር ለመረዳት በመጣራችን ነው። ሁላችንም እንደምናውቀው ሊዮ ቶልስቶይን ታውቁ ይሆናል ብዬ አስባለሁ። አና ካሬኒና የሚል መጽሐፍ አለ፣ በአማርኛም ተተርጉሟል። ከዛ Peace and War የሚል መጽሐፍም አለው። እንደምናውቀው ሊዮ ቶልስቶይ ዓለም ያጨበጨበለት ዝነኛና ምጡቅ ደራሲ ነው። ቶልስቶይ ኮሌጅ ከመግባቱ ያደረገው የመጀመሪያው ነገር በዘመኑ የነበሩ ጥበብ ቀመስ ሰዎች ፈለግ በመከተል ለተማረ ሰው አእምሮ የማይመጥን ኢምክንያታዊ እንደሆነ ቆጥሮ ተኮትኩቶ ካደገበት የሩሲያ ኦርቶዶክስ ቤተ ክርስቲያንና የክርስትና እምነት ጋር ራሱን ማቆራረጡ ነው። ከላይኛው መደብ የሚቆጠር ስመጥር ባለጠጋና ታዋቂ ስብዕና ወይም ሰብዕና ላይ ምጡቅ ጸሐፊነት የተቆጣጠረው ይህ ሰው ራሱን የማህበረሰብ ባህል ለውጥ ፊታውራሪና ቁልፍ የማህበራዊ እድገት መምህር አድርጎ ወደሚፈርጅበት ጫፍ ደረሰ። ይህ ሰው የህይወትን ትርጉምና የህላዌ እንቆቅልሽ መፍቻ ቁልፍ የጨበጠ ስኬታማ ሰው መሆኑን ለመመስከር እንችል ነበር። በዚህ ስኬትና የደስታ ማማ ላይ ሆኖ ሳለ እንደሚሞት ገባው። እንደሚሞት ሲያስብ ህይወት ሳይሆን ስኬቱ በሙሉ ከንቱ እንደሆነ ማሰብ ጀመረ። ይህም በመሆኑ የህይወት ትርጉም የለሽነትና ከንቱነት፣ የነፍስ ባዶነት፣ ጨለማ ስሜት ቀን ተሌት ሰቅዞ ያዘው። ነፍሱ ዘውትር በሞት መልአክ ትታደን ጀመር። ማወራው ስለ ሊዮ ቶልስቶይ ነው። ይግረማችሁ። ከዚህ ጭንቀት መገላገያ መፍትሄው ራስን ማጥፋት እንደሆነ ወደ ማመን መጣ። ነገር ግን ይህን ለማከናወን ኃይል አላገኘም። ቶልስቶይ ለመኖር በሚገፋፋና እንዲሞት በሚጎትቱ ሁለት አቻ ኃይላት መካከል ተወጥሮ ዓመታትን ኖረ። ይሁን እንጂ የህይወትን እንቆቅልሽ የሚፈታ እና ህይወትን ጣፋጭ፣ ውብና ትርጉም ያለው የሚያደርግ ነገር ድንገት ገጠመው። ምን አትሉኝም? ትዳር። ልክ እንደ እርሱ ከባለባት መደብ የሆነች ባለጠጋ አግብቶ ልጆችን ወልዶ እጅግ ደስተኛና ስኬታማ ህይወት ኖረ። ይሁን እንጂ ከ15 ዓመታት ስኬታማና ደስተኛ የቤተሰብ ህይወት በኋላ በውስጡ አድብቶ ይኖር የነበረው የሞት ጨለማ ቀስ በቀስ ብቅ በማለት ሕይወቱን ዋጠው። የሕይወት እውነተኛ ትርጉም የሚገኘው በትዳርና በልጆች ውስጥ ያለመሆኑን በመረዳቱ ምክንያት የህይወት ከንቱነት ስቃይ መልሶ ወጋው። አንገቱን በገመድ ሸምቆ ከእንቆቅልሹ የመገላገል ጥላ ከበበው። ነገር ግን አሁንም ያን የሚያደርግበት ኃይል ሊያገኝ አልቻለም። እንዲኖር የሚገፋፋው ስውር ኃይልና እንዲሞት የሚጎትተው ኃይል አቻ ሆኑበት። በመጨረሻም ቶልስቶይ እውነተኛውን የህይወት ትርጉም ያገኘው በጥበብ ህይወት ጅማሮ ጥሎት በመጣው እግዚአብሔር ውስጥ መሆኑን በማወቁ ምክንያት ያለውን ጥሪት ሁሉ ሽጦ ለድሆች በማካፈል የክርስቶስን ትምህርቶች በተግባር የመኖር እርምጃ ወሰደ። ዘመኑን በሙሉ ከዋጠው የሞት ፍርሃት የተገላገለ ይመስላል። ቶልስቶይ ህይወት ከራሱ ግላዊ ስኬትና ደስታዎች የላቀ ትልቅ ዓላማ ያነገበ ክስተት መሆኑን በመጨረሻ ተገነዘበ። መጋቢ ጆን ፓይፐር Don't Waste Your Life የሚል መጽሐፍ አለው። መጽሐፉ ከራሱ የህይወት ተሞክሮ የመነጨ ነው። ወጣቱ ፓይፐር የሕክምና ዶክተር የመሆን ህልም ሰንቆ የሕክምና ትምህርቱን በሚከታተልበት ወቅት ድንገት በተሳሳተ የህይወት መንገድ ላይ መሆኑን ስለመረዳቱ ይናዘዛል። በመጨረሻም የሕክምና ትምህርቱን አቋርጦ ወደ ነገረ መለኮት ትምህርት ቤት ገባ። ፓይፐር ዘመኑ ሳይባክን ቀድሞ በመንቃቱ ምክንያት ያለባከነ ህይወት መኖር እንደቻለ ይናገራል። ህይወት አንዴ ብቻ ኖረን የምናልፋት ናት። በዚያ ላይ አጭር ናት። በዚያ ላይ ፍጥነቷ ይገርማል። ምን ሰርተን እንለፍ? እንዴት እንኖራት? ጥሩ ገንዘብ የሚያስገኝ ስራ ይዘን ከፍተኛ ገንዘብ አካብተን ጥሩ ቤት ውስጥ ኖረን ጥሩ ምግብ በልተን ጥሩ መኪና ነድተን ዝነኛና ታላቅ ሰዎች የሚውሉበት ስፍራ ውለን በእነዚህ ነገሮች ነፍሳችንን ደስ አሰኝተን እንለፍ። በቃ ይኸው ነው። ህይወት ከኛ ስኬትና ደስታ በላይ አይደለችም። ህይወት ከዚህ የላቀ ፋይዳ የለውም። ይህ የባከነ ህይወት ነው ወይስ ትርፋማ ህይወት? ፓይፐር ከላይ በተጠቀሰው መጽሐፍ ውስጥ ከባከነ ህይወት ያልተፈጠረ ወይንም የሌለ ህይወት ይሻላል ይላል። ያዟት ይህችን phrase። ህይወታችን እየባከነ ከሆነ ባይፈጠር ይሻላል፣ ባይኖር ይሻላል። ህይወታችን ብክነት ላይ ነው ወይስ ትርፋማነት ላይ? አንዳንድ ህይወት ያልተፈጠረ ወይንም የሌለ ነው። ህይወት አይባልም። ትክክለኛ ባልሆነ ስፍራ በከንቱ እየባከነ ነው። ከላይ እንደተጠቀሰውና በርካቶች የሄላዊያዊነት አቀንቃኝ ፈላስፎች እንደሚያትቱት ህይወት ወደዚህ ከንቱ ዓለም ትርጉም የለሽ በሆነ የከንቱነት አዙሪት ዳክሮ የሚመክን ክስተት አይደለም። አማኞች በመለኮት ለተወጠነ ምጡቅ ዓላማ ከዘመናት በፊት የታቀደላቸውን መልካም ስራ ሰርተው ወደ ዘላለሙ ዓለም ለመሻገር ወደዚህ ዓለም እንደመጡ ይረዳሉ። ትልቁ ጥያቄ ግን ያን ዘላለማዊ የመለኮት ዓላማ እየፈጸምን ነው ወይ የሚለው ነው። ህይወቴ ትክክለኛ ትርጉም ያገኘ ትርፋማ እንደሆነ የሚታወቀው አሁን የምትኖርለት ህይወት የምትሞትለት እንደሆነ ነው የሚል አባባል አለ። እደግመዋለሁ። ህይወት ትክክለኛ ትርጉም ያገኘ ትርፋማ እንደሆነ የሚታወቀው አሁን የምትኖርለት ህይወት የምትሞትለትም እንደሆነ ነው። እጅግ ፈታኝ አባባል ነው። አሁን ለምንኖርለት ህይወት እንሞትለታለን? የእውነት አሁን የምንኖርለት ህይወት የምንሞትለት ነው? ካልሆነ ትክክለኛ ስፍራ ላይ አይደለንም ማለት ነው። በፈረንሳይ ውስጥ አንድ ጊዜ የህዝብ አስተያየት ላይ የተመሰረተ ጥናት ተካሂዶ ነበር። ውጤቱ እንዳሳየው በጥናቱ ከተካተቱ ሰዎች 89% የሚሆኑት ሰው እኖርለታለሁ የሚለው የሆነ ነገር ሊኖረው ይገባል የሚል አስተያየት ሰጥተዋል። ከዚህ በላይ 61% ሊሞቱለት ሁሉ ዝግጁ የሆኑለት የሆነ ሰው ወይንም የሆነ ነገር ህይወታቸው ውስጥ እንዳለ አምነዋል። በአሜሪካን ሀገር በብሔራዊ የአእምሮ ጤና ተቋም ስፖንሰርነት በጆንስ ሆፕኪንስ ዩኒቨርሲቲ የማህበረሰብ ሳይንስ ተመራማሪዎች አማካይነት በ48 ኮሌጆች የሚማሩ ተማሪዎች ላይ በተሰራ ጥናት ለህይወታቸው በጣም ወሳኝ ነገር ምንድን ነው በሚል ተጠይቀው ነበር ተማሪዎች። 16% የሚሆኑት ተማሪዎች ገንዘብ ማግኘት ነው ሲሉ 78% የሚሆኑ ተማሪዎች ለህይወት ትርጉምና ዓላማ ማግኘት ነው ብለዋል። የእነዚህ የሁለቱ ጥናት ውጤቶች የሚያሳዩት የሰው ልጅ ትርጉም፣ ዓላማና ግብ ያለው ህይወት ለመኖር ጥልቅ መሻት እንዳለው እንዲሁም ሰዎች በትክክል የሚኖሩለት ህይወት ሊሞቱለት የተገባ እንደሆነም ጭምር እንደሚያምኑ ያሳያል። ሰዎች የህይወት ትርጉምና የሚኖሩለትን እውነተኛ ምክንያት ካላወቁ ራሳቸውን፣ ብዙ ጊዜ የምናደርገው ነገር ነው። ራሳቸውን በመከላከል ስልቶችና በአስተኔ እሴቶች፣ safe values ማለት አንድ ቀን ወደ ትክክለኛ መስመር እመጣለሁ እያልን ወደ ትክክለኛ የህይወት መስመር፣ ወደምንሞትለት ህይወት እንደ መሄድ ራሳችንን በምክንያቶችና በመከላከል ስልቶችና በአስተኔ እሴቶች ውስጥ እንሸሽጋለን። አያዋጣንም። It hunts back, by the way. ሊዮ ቶልስቶይን hunt እያደረገ እንደኖረ ብዙ ሰዎች ክርስቲያኖችን ጨምሮ በዛ ጨለማ ውስጥ እየዳከሩ ህይወትን purposeless አድርገው፣ by the way ስለ suicide ብታጠኑት፣ ጥናት የተደረገውን ጥናት ብታጠኑት አብዛኛው በዚህ አማካይነት የሚሄድ ነው። የሞቱ suicide ራሳቸውን ያጠፉ ሰዎች ስለሌሉ ማብራሪያው በቂ መረጃ የለንም። ግን አንዳንድ ምክንያት ነገሮች የሚያሳዩት ብዙ ሰዎች ራሳቸውን የሚያጠፉት በህይወት ትርጉም አልባነት ምክንያት ስለተጠቁ ነው እንጂ የስነ ልቦና መዛነፍ ውስጥ ስለገቡ አይደለም። ምናልባት ሁለተኛ ሰበብ ሊሆን ይችላል። ስለዚህ እየተሸሸግን መኖር እንችላለን። ከእንትኑ ከ haunt ከሚያደርገን ነገር ግን ማምለጥ አንችልም። ምክንያቱም ህይወትህ ከንቱ ናት፣ ትርጉም የላትም፣ ምን እየሰራ ነው ብሎ ስለሚያሰቃየን ማለት ነው። እነዚህ ነገሮች ከህይወት ጥያቄ ጊዜያዊ ማምለጫዎች ናቸው እንጂ ለህይወት ጥያቄ ትክክለኛና እውነተኛ መልስ አይደሉም። የመጨረሻ ነጥቤ ህይወት ከሞት በላይ ነው። እግዚአብሔር ይመስገን። አማኝ እንዴትም ኖሬ ልለፋት ብቻ እያለ አይኖርም። በተጨማሪም የአማኝ ህይወት ዋና መፈክሩ እኔ ብሞትም ለትውልድ ሁሉ የሚሆን ስራ ሰርቼ ልለፍ፣ በሞት ብሰናበትም ስሜ ከመቃብር በላይ ሆኖ ይኖራል የሚል አይደለም። የአማኝ ህይወት ዘላለማዊ ነው። ዘላለም ነገ ጠብቀን የምንኖረው ነገር አይደለም። አሁን ዘላለም ውስጥ ነን። ክርስትና ደስታ የራቀው የጭንቀት ኑሮ አይደለም። በሌላ ጎኑ ደግሞ በምድራዊ ፌሽታና ደስታ የመትረፍረፍ ህይወትም አይደለም። የሰው ልጅ የላቀው ግቡ እግዚአብሔርን ማክበርና ያን ክብር እያጣጣመ መኖር ነው ይላል ጆናታን ኤድዋርድስ። ሐዋርያ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እንዲሁም ደግሞ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉ ይላል። በምድር ላይ የምንኖረው ይህ ህይወት የዘላለም አካል ነው። ህይወትን ኖሮ እንደሚሞት ሳይሆን በዘላለም ውስጥ ኖሮ ሆኖ እንደሚኖር አድርገን ማሰብ ይገባናል። በሚቀጥለው ዓለም የምንኖረውን አይነት ህይወት አሁን መኖር ይገባናል ወይንም አለብን። የአማኝ ህይወት በሞት ከመሰናበት ከሚመጣው የከንቱነት ፍርሃትና በህይወት ውጣ ውረድ ከሚመጣው ዘበትና ድባቴ፣ absurdity ማለት ነው፣ በላይ ለእግዚአብሔር ክብር ከመኖር በሚገኝ ደስታና ሐሴት የታጀበ ነው። በዚህም ምክንያት የምንሰራው ስራ ብቻ ሳይሆን ከምንበላው፣ ከምንጠጣው፣ ከምንለብሰውና ከየትኛውም ድርጊቶቻችን እውነተኛ ደስታ ማግኘት እንችላለን። ጆን ፓይፐር Christian hedonism በማለት የጠራው ይህን እውነት ይመስለኛል። ሁላችንም የህይወታችንን እውነተኛ ትርጉም እንድናገኝ እግዚአብሔር ይርዳን።